አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? እነሆ ተስቢህ ካፌ ዛሬም በሌላ ፕሮግራም ወደ እናንተ መጥተናል። ውድ ቤተሰቦቻችን፣ እያቀረብንላችሁ የምንገኘውን የምድራችን ወርቃማውን ትውልድ 29ኛ ክፍል ፕሮግራም ነው ዛሬ ወደ እናንተ ይዘን የመጣነው። እንግዲህ ትወዱታላችሁ፣ ትማሩበታላችሁ ብለን እናስባለን። የምድራችን ወርቃማው ትውልድ ክፍል 29 ዛሬ ወደ እናንተ ይደርሳል። ከወደዳችሁት like ና share አድርጉልን፣ ለቤተሰቦቻችሁ ለጓደኞቻችሁ አካፍሉልን። ተስቢህ ካፌን ያልተቀላቀላችሁ፣ subscribe ያላደረጋችሁ subscribe አድርጉና የደውሏን ምልክት ተጫኑ። ቤተሰባችንን ተቀላቀሉ። በተለይ ማንኛውም አስተያየት ካላችሁ ደግሞ ከታች ባለው የ comment መጻፊያ ላይ አስፍሩልን፣ እንመለከተዋለን፣ ተግባራዊ እናደርጋለን። በተለይ የሚሻሻሉ ጉዳዮች ላይ ሀሳባችሁን ብታካፍሉን እንወዳለን። ምን ይሰማችኋል? አድርሱን። የዛሬው የ29ኛው ክፍል ሰሓባችን ደግሞ ሙጊራ ኢብኑ ሹዕባ ይባላል። የሙጊራን ታሪክ እንዲህ እናቀርብላችኋለን። ውድ ጊዜያችሁን ከእኛ ጋር ስለምታሳልፉ ደስተኞች ነን። አሁን የሙጊራን ታሪክ እናስደምጣችኋለን። ወደ ዝግጅቱ። ሙጊራ ኢብኑ ሹዕባ ረዲየላሁ አንሁ መልካም አስተሳሰብ የነበረው ሰው በመሆኑ በስፋት ይታወቃል። እሱን አንድ ነገር አያጋጥመውም ለዚያ ችግር መውጫና ማምለጫ የሚያገኝለት ቢሆን እንጂ። ሁለት የሚያምታቱ አማራጮች ቢቀርቡለት ከሁለቱ የተሻለውንና በላጩን በመምረጥ ማንም አያክለውም። በአረብ ጎሳዎች ሁሉ በብልህነቱና በዘዴኛነቱ የታወቀ ነው። ይህ ሰው ሙጊራ ኢብኑ ሹዕባ ረዲየላሁ አንሁ ሲሆን ግዙፍ ተክለሰውነትና ሰፊ ትከሻ እንደነበረውም ይነገራል። አንድ ቀን ሙጊራ ኢብኑ ሹዕባ የመን ሀገር የተሰራ ካፖርቱን ለብሶ ላት ወደ ተባለው ጣዖት ሄደ። እዚያ ሆኖ ጣዖቱን ሲለማመን የአጎቱን የኡርዋ ኢብኑ መስዑድን ድምፅ ሰማ።
የት ልትሄድ አስበሃል አቡ ኢሳ?
አለ አጎትየው። ወደ መካ አለ ሙጊራ።
ትንሽ ጊዜ ጠብቀኝና አብረን እንሄዳለን
አለ አጎትየው። ሁለቱ ሰዎች መካ እንደደረሱ ሙጊራ ያረፈው አቡልሐከም ኢብኑ ሂሻም ወይም ደግሞ አቡ ጃህል ዘንድ ሲሆን አጎትየው ኡርዋ ደግሞ የኡትባህ ኢብኑ ረቢዓህ እንግዳ ነበር። አቡ ጃህል ሙጊራን በሚገባ ተቀብሎ ወደ ቤተሰቡ እየወሰደው ሳለ እንዲህ በማለት ማስጠንቀቂያ ሰጠው።
የሙሐመድን ንግግር እንዳትሰማ አደራ። የእሱ ንግግር በአንድ ሰውና በወንድሙ እንዲሁም በአባወራና በባለቤቱ መካከል ብጥብጥና ግጭትን ይዘራል።
በጉዟቸው ላይ ያሉ ነቢዩን ሰለላሁ ዐለይሂ ወሰለም አገኟቸው። እርሳቸውም እንዲህ አሉ፣ አቡል ሐከም ወደ አላህ እንድትመለስ ጥሬን አሰማሃለሁ። አቡ ጃህል እንዲህ አለ፣
ሙሐመድ አማልክቶቻችንን መስደብህን አታቆምም? መልእክትህን አድርሰሃል እንድንልልህ ነው የምትፈልገው? እንደዛ ከሆነ ማድረስህን እንመሰክርልሃለን። በአላህ እምላለሁ የምትናገረው ነገር እውነት መሆኑን ብናውቅ ኖሮ በተከተልንህ ነበር።
ነቢዩ ሰለላሁ ዐለይሂ ወሰለም ምንም ሳይናገሩ መንገዳቸውን ቀጠሉ። ሙጊራ ረዲየላሁ አንሁ እንዲህ በማለት አቡ ጃህልን ጠየቀው።
ይህ ሰው ውሸታም ነው ብለህ ታስባለህ?
አቡ ጃህል መልስ ሳይሰጠው ጸጥ አለ። ሙጊራ ረዲየላሁ አንሁ አሁንም ጥያቄውን ደገመ።
ይህ ሰው ታማኝና እውነተኛ ሰው መሆኑ ይታወቃል። ውሸት ሲናገር ሰምተው ታውቃለህ?
ለዚህ የሙጊራ ጥያቄ አቡ ጃህል እንዲህ የሚል መልስ ሰጠው።
በአላህ እምላለሁ የሚናገረው ነገር እውነት እንደሆነ አውቃለሁ። ሆኖም ግን እንዳልቀበለው የሚያግደኝ የሆነ ነገር አለ።
ምንድን ነው እሱ?
ምን መሰለህ?
አለ አቡ ጃህል።
የሙሐመድ ቅድመ አያቶች የሆኑት በኑ ቁሰይ በሐጅ ጉዳይ ላይ ኃላፊ የመሆን ምኞት ነበራቸው። በዚያም ለሐጃጆች ውሃ በማቅረብ የአነድዋን ቤት በማጽዳትና በጦርነት ጊዜም ባንዲራ በመያዝ ቅድሚያ አገኙ። ይህንን ፍላጎታቸውን አሜን ብለን ተቀበልን። ከዚያ በኋላም በእያንዳንዱ ጉዳይ ላይ ስንፎካከራቸው ቆይተን በመጨረሻ ላይ ከእርሱ ጋር እኩል ሆንን። አሁን ደግሞ እነሱ ነቢይ አለን አሉ። እኛ ይህን ክብር እንደምን ልንጎናጸፈው እንችላለን?
ሙጊራ ፈገግ ብሎ ትከሻውን ነቀነቀ።
አቡ ጀህል ችኮ እንደሆነና ገና ለወደፊቱ ክብሬን አጣለሁ በሚል ስጋት ያደረበት መሆኑን ተገነዘበ። የሙጊራ ኢብኑ ሻዕባህ ረዲየላሁ አንሁ ህዝቦች ላት የተባለው ጣዖት ዋነኛ አምላኪዎች ናቸው። ህዝቦቹ በሙሉ ሙሐመድን ቢከተሉ እንኳን እሱ ግን በፍጹም ያንን እንደማያደርግ ነበር የሚያምነው። አሁን ግን አቡ ጃህል ኢብኑ ሂሻም የተናገረውን ነገር በሙሉ መላልሶ ሲያስበው ሁሉንም ነገር እንደገና ማጤን እንደሚገባው ተገነዘበ። ሙጊራ የሆነ ሆኖ ወደ ኢስላም የመጣው በአንድ አስደናቂና ተንኮል የተሞላበት ክስተት ምክንያት ሲሆን ነገሩ እንዲህ ነበር። ሙጊራህና የተወሰኑ የሰቂፍ ጎሳ ሰዎች ወደ ግብፅ ይሄዳሉ። እዚያ እንደደረሱም የግብፁ ንጉሥ አልሙቀውቂስ ፊት ሲቀርቡ ንጉሡ ለሙጊራ የሰጠው ትኩረት አነስተኛ ነበር። እንዲያውም አልሙቀውቂስ በእልፍኝ አስከልካዩ አማካኝነት ይሄ ሰው ማን ነው? ምንድን ነው የሚፈልገው? በማለትም አስጠየቀው። ሙጊራ እርሱ ከጎሳው አባላት ጋር የመጣ መሆኑን በአክብሮት ገለጸ። ይሁን እንጂ አልሙቀውቂስ ጥሎበት ሙጊራን አልወደደውም። ለጎሳው አባላት ሁሉ ስጦታና ሽልማቶቹን ሲሰጥ ለእርሱ ግን የሆነ መናኛ ነገር ብቻ ጣለለት። ከአልሙቀውቂስ ቤተ መንግሥት እንደለቀቁ በኑ ማሊክ የሚባሉት የሙጊራ ጎሳ አባላት ለቤተሰቦቻቸው የሚሆን ስጦታ ለመግዛት ወደ ገበያ ሄዱ። በተደረገላቸው መስተንግዶና ገጸ በረከት በጣም ተደስተዋል። ከእነሱ ውስጥ አንዱም ሰው ሙጊራን ለማጽናናት አልሞከረም። በዚህም ምክንያት በእርሱ ላይ ክፉኛ የቅናት መንፈስ አደረበት። ግብፅን ለቀው ወደ ሀገራቸው ሊመለሱ ሲሉ የወይን ጠጅ ገዝተው እሱንም እየጋበዙት መጓዝ ጀመሩ። ሙጊራህን አሁን ያስጨነቀው ነገር እነዚህ የጎሳው አባላት ሁሉ በስጦታ ተንበሻብሸው ወደ ሀገራቸው ሲመለሱ ስለሱ ምንድን ነው የሚያወሩት? በኑ ማሊክ አልሙቀውቂስ ለሙጊራ ያሳየውን ጥላቻና ንቀት ከእነዚህ እርጉም ሰዎች አፍ መስማታቸው አይደለም? ታዲያ ከዚያ በኋላ ለሱ የሚኖራቸው አክብሮትና ግምት ምንድን ነው የሚሆነው? ይህን ሁሉ ውርደት በቁም ከመቀበል ለምን ገሏቸው አያርፍም? በጉዞ ላይ ሳሉ ህመም እንደተሰማው ገለጸ። ምን እንደሆነ ሲጠይቁት የራስ ምታት ይዞኛል አላቸው። አረፍ ብለው ወይን ጠጃቸውን ለመጠጣት ሲዘጋጁ እሱም እንዲሳተፍ ጋበዙት። እሱ ግን እኔ ራሴን ስላመመኝ አልጠጣም፣ ባይሆን እናንተን ማስተናገድ እችላለሁ አላቸው። በሐሳቡ በመስማማታቸው ሙጊራ እስኪሰክሩ ድረስ የወይን ጠጁን እየቀዳ ሰጣቸው። ከዚያም በሰይፉ ሁሉንም ከገደላቸው በኋላ ገንዘባቸውንና የገዙትን ስጦታ ሁሉ ወሰደባቸው። ይህን ከፈጸመ በኋላ ይህን ሁሉ ገንዘብና ስጦታ ይዞ ወዴት መሄድ እንዳለበት አሰበ። ወደ ሰቂፍ ቢመለስ በኑ ማሊክ እንደሚገድሉት ያውቃል። አዎ፣ መካንና በዚያ ሳለ ከአቡ ጃህል ጋር ያደረገውን ጨዋታ አስታወሰ። ነቢዩ ሰለላሁ ዐለይሂ ወሰለም አቡ ጃህልን ወደ ኢስላም ሲጠሩት ምን እንደመለሰላቸውና ሌላውንም ዝርዝር ነገር ሁሉ ካሰላሰለ በኋላ የአቡ ጃህል ኢብኑ ሂሻምን፣ የኡትባ ኢብኑ ረቢዓን፣ የኡመያ ኢብኑ ኸለፍን፣ የአነድር ኢብኑ አልሃሪስን፣ የዑቅባህ ኢብኑ አልሙዓይጥንና የሌሎችንም የቁረይሽ ባላባቶች ሞት አሰበ። አሕዛብ መዲናን ለመያዝ ያደረጉትን ታላቅ ሙከራና የደረሰባቸውን ነገር ሁሉ አንድ በአንድ አስታወሰ። ከዚያ በኋላ ሙጊራ ፈገግ አለ። ምክንያቱም ሙስሊሞች ለወደፊቱም ብሩህ ተስፋና ድል የሚጠብቃቸው መሆኑን መገንዘብ አላዳገተውም። ከዚያም ያለምንም ማቅማማት ወደ መዲና በማቅናት በቀጥታ ነቢዩ ሰለላሁ ዐለይሂ ወሰለምና ተከታዮቻቸው ወደሚገኙበት መስጂድ ገባ። ሙጊራ ረዲየላሁ አንሁ እስካሁን ድረስ የመንገደኛ ልብሱን እንደለበሰ ነበር። ሰላም በእናንተ ላይ ይሁን አለ። አቡበከር ረዲየላሁ አንሁ እንዳዩት ስላወቁት ይሄ የኡርዋ ኢብን መስዑድ የወንድም ልጅ ነው አሉ። ሙጊራም አዎ፣ እኔ የመጣሁት ከአላህ ሌላ የሚያመልኩት ጌታ እንደሌለና ሙሐመድም የእርሱ መልእክተኛ መሆናቸውን ለመመስከር ነው። ነቢዩም ሰለላሁ ዐለይሂ ወሰለም ወደ ኢስላም የመራህን አላህን አመስግነው አሉ። ከግብፅ እየመጣህ ነው በማለት አቡበከር ረዲየላሁ አንሁ ጠየቁት። አዎ። ከአንተ ጋር የነበሩት የበኑ ማሊክ ሰዎችስ እንዴት ናቸው? በእኔና በእነሱ መካከል ጠብ ተነስቶ ነበር።
አለ። ሙጊራ ቀጠለናም ይህም ልክ በማንኛውም አጋሪ ሰዎች የሚነሳ አይነት ጠብ ነው። ሁሉንም ከገደልኳቸው በኋላ ንብረቶቻቸውንም ቀማኋቸው። በቀጥታም ያንን ንብረት ይዤ ወደዚህ መጣሁ። ነቢዩ ሰለላሁ ዐለይሂ ወሰለም ለሚፈልጉት ሰው እንዲያከፋፍሉት እነሆ ላበረክትላቸው እፈልጋለሁ። ይሄ ከአጋሪዎች የተወሰደ ምርኮ ሲሆን እኔ ደግሞ በሙሐመድ ነቢይነት ያመንኩ ሙስሊም ነኝ አለ። ይህን ሲያዳምጡ የቆዩት ነቢይ ሰለላሁ ዐለይሂ ወሰለም እንዲህ አሉ። እስልምናህን በተመለከተ እቀበልሃለሁ። የሰዎቹን ገንዘብ ግን ተቀብዬ አላከፋፍልም። ይሄ መጥፎ የሆነ ክህደት ነው። ሙጊራ ኢብኑ ሹዕባ እንዲህ አለ። የአላህ መልእክተኛ፣ ሰዎቹን የገደልኳቸው አጋሪ በነበርኩ ጊዜ ነው። አሁን ግን ሙስሊም ነኝ። ነቢዩም ሰለላሁ ዐለይሂ ወሰለም ኢስላም የቀድሞ ኃጢአቶችን ያብሳል አሉ። ይህ ከሆነ በኋላ ሙጊራ በሁደይቢያ ስምምነት ጊዜ ከነቢዩ ሰለላሁ ዐለይሂ ወሰለምና ተከታዮቻቸው ጋር በመሆን አብሮ ሄደ። አጎቱ ኡርዋ ኢብኑ መስዑድ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ለመነጋገር በመጣ ጊዜ ሙጊራ ፊቱን በብረት ጥሩር እንደሸፈነ ከሱ ቀጥሎ ቆሞ ነበር። ኡርዋ ሲያወራ በደመነፍስ የነቢዩን ሰለላሁ ዐለይሂ ወሰለም ጺም ይነካካ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ድርጊቱን እንዲያቆም አልነገሩትም። ምክንያቱም ምናልባት ኢስላምን ይቀበል ይሆናል ብለው በማሰብ ሊሆን ይችላል። ሆኖም ግን ሙጊራ አጎቱ የሚያደርገውን በተመለከተ ጊዜ በሰይፉ እጁን እየመታ አንተ እጅህን ከነቢዩ ጺም ላይ አንሳ፣ ለአጋሪ ሰው ይህን ማድረግ አይፈቀድለትም አለው። ሙጊራ ይህን የሚያደርገው የአረቦችን ባህል ወደ ጎን በማለት የነቢዩን ሰለላሁ ዐለይሂ ወሰለም ክብር ለመጠበቅ በማሰብ ነው። በዚህ ጊዜ ኡርዋ ኢብን መስዑድ እንዲህ አለ። ምን አይነት መጥፎ ሰው ነህ አንተ! ለመሆኑ ይህን ጉዳት በእኔ ላይ የምታደርሰው አንተ ማን ነህ? ከእናንተ ውስጥ እንዳንተ ያለ አታላይና ተንኮለኛ ሰው ያለ አይመስለኝም። የሁለቱን ሰዎች ንግግር ሲያዳምጡ የነበሩት ነቢይ ሰለላሁ ዐለይሂ ወሰለም ፈገግ ብለው ይህ እኮ የወንድምህ ልጅ ሙጊራ ኢብኑ ሹዓባ ነው አሉት። ኡርዋ በዚህ ጊዜ እንዲህ አለ። ከሃዲው የክህደት ጸባይህን ትተህ ይሆን? እኔማ ገና ትናንትና ተገላገልኩ። እስከ ፍርዱ ቀን ድረስ የሚቆይ የሆነ ጠላትነት ነው በእኛና በሰቂፍ ጎሳ መካከል ያስቀመጥከው። እዚህ ላይ ኡርዋ ትናንት ተገላገልኩ ያለው ሙጊራ የገደላቸውን ሰዎች የደም ካሳ ከፍሎ መጨረሱን ለማመልከት ነው። ሙጊራ ሌላም አስገራሚ ባህሪ ነበረው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በጉዞ ላይ በሚሆንበት ጊዜ የሚደገፈው በትር አለው። ታዲያ ድካም ሲሰማው ከመንገዱ ወደ አንዱ ዳር ይወረውረውና ጉዞውን ይቀጥላል። ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች አንዱ ዘንጉን ሲያገኘው ያነሰዋል። ቆየት ብሎ ሰውየው ሲጠቀምበት ሙጊራ ካየ ይሄ የኔ በትር ነው በማለት ከዚያ ሰው ተቀብሎ እንደገና ይዘዋል። ይህን ድርጊቱን ያስተዋሉት ዓሊይ ኢብኑ አቡ ጣሊብ ቆይ ይህን ድርጊትህን ለነቢዩ ነው ምነግራቸው አሉት። ሙጊራም ረዲየላሁ አንሁ የምትናገር ከሆነ ካሁን በኋላ የወደቀን ነገር የሚያነሳ ማንም ሰው አይኖርም አለ። ሙጊራ ረዲየላሁ አንሁ መካ በተከፈተ ጊዜና በሁነይን ዘመቻ ወቅትም ነቢዩን ሰለላሁ ዐለይሂ ወሰለም ተከትሎ ሄዷል። ሙስሊሞች ድል አድርገው ምርኮ በሚሰበስቡበት ጊዜ ከአንድ የሰቂፍ ሰው ላይ ልብሱን ሲገፉት ሀፍረተ ገላው በመገለጡ አለመገረዙ ታወቀ። በዚህ ጊዜ ሙስሊሞች እየጮሁ እንዲህ አሉ፣ አረቦች ሆይ የሰቂፍ ጎሳ ሰዎች አይገረዙም። ይህን የሰማው ሙጊራ እንዲህ አለ፣ እንዲህ አትበሉ፣ ይህ ሰው ከኛ ያልሆነ ባሪያ ነው። የሰቂፍ ሰዎች ኢስላምን ለመቀበል ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመጡ ጊዜ እንዲህ በማለት ጥያቄ አቀረቡ። የአላህ መልእክተኛ ሆይ ከእንግዲህ በኋላ ላት የተባለችዋን ጣዖት ምን ሊያደርጓት አስበዋል? ሰባብሩና ራሳችሁ አፈራርሷት። ይህማ የማይሆን ነው አሉ ሰዎቹ። ቀጠሉናም ጣዖታችን እርሷን እንደምታፈራርሷት ካወቀች ሕዝቦቿን ትጎዳቸዋለች። ሙጊራ ረዲየላሁ አንሁ የሰዎቹን አባባል ከሰማ በኋላ እንዲህ አለ። ምን አይነት ደንቆሮ ሰዎች ናችሁ? ይህቺ ጣዖታችሁ የማትጠቅምና ጉዳትም የማታመጣ ድንጋይ መሆኗን አታውቁም? ነቢዩ ሰለላሁ ዐለይሂ ወሰለም ሙጊራ ኢብኑ ሻዕባን፣ አቡ ሱፊያን ኢብኑ ሐርብንና ሌሎች ከሙሃጅሮችና አንሷሮች የሆኑ ሰዎችን የሰቂፎችን ጣዖት እንዲያፈራርሱ ላኳቸው። እነሱም እንዲህ በማለት ጥያቄ አቀረቡ። መስጂዳቸውን የት ላይ እንስራላቸው? የአላህ መልእክተኛ ጣዖታቸውን ያመልኩበት በነበረበት ቦታ ስሩላቸው። ነገሩ እንደዚያ ከሆነ ጣዖት ይመለክበት በነበረው ቦታ ላይ አላህ ይመለካል ማለት ነው።
በማለት መለሱላቸው። ቦታው እንደደረሱ ሙጊራ አቡ ሱፊያን ጣዖቷን እንዲያፈርሳት ፈልጎ ነበር። እሱ ግን በመጀመሪያ አንተ አድርገው በማለት ተቃወመ። ሙጊራ ፋሱን ይዞ ላትን ሊያፈራርሳት ሲነሳ የሰቂፍ ሰዎች ጉዳት ሊያደርሱበት ይችላል ብለው በመፍራት ሩጫቸውን ተያያዙት። የጧይፍ ሴቶችና ልጃገረዶች ጭንቅላቶቻቸው ያልተሸፈኑ ሆነው የላትን ውድመት ለመታዘብ ደረታቸውን እየደቁና እያለቀሱ ተሰባሰቡ። ሙጊራ ረዲየላሁ አንሁ በፋሱ እየቀጠቀጠ ላትን ያፈራርሳት ገባ። የጧይፍ ህዝቦችም መጮህ ጀመሩ። ሙጊራ ኢብኑ ሻዕባ የተረገምክን፣ ጣዖታችን ታጥፋ። እንዲሁም እርስ በርሳቸው እንዲህ ይባባሉ ነበር፣ ፈጽሞ የእኛን አምላክ ማንም ቢሆን ለመደምሰስ አይችልም። በአንድ ወቅት የላት አገልጋይ የነበረው ሙጊራ ረዲየላሁ አንሁ በዚህ ጊዜ ማፈራረሱን ጋብ አድርጎ እየሳቀ እንዲህ አላቸው፣ በአላህ እምላለሁ እኔ የምፈልገው በእናንተ ላይ መሳለቅን ብቻ ነው። ከዚያም ዘሎ ጣዖቷ ላይ ወጣና በያዘው መዶሻ እያፈራረሳት እንዲህ ይል ነበር፣ አንቺ ድንጋይ እንጂ ሌላ ነገር አይደለሽም። ሙጊራ ረዲየላሁ አንሁ ላትን እያፈራረሰ ከመሬቱ ጋር እስኪያስተካክላት ድረስ ሰዎቹ ሁሉንም ነገር ባለማመን ነበር ሲመለከቱ የቆዩት። አንድ የላት አገልጋይ እንዲህ ሲል ተደመጠ።
ታያላችሁ፣ መሰረቷ ተንዶ ሁሉንም ወደ ምድር ውስጥ ይዟቸው ይሰምጣል።
ይህን የሰማው ሙጊራ ረዲየላሁ አንሁ ለኻሊድ ብን ዋሊድ እንዲህ አለው፣ ከስረ መሰረቷ ጀምሬ ፈነቃቅያት ላፈራርሳት። በዚሁ መሰረት ከመሰረቷ እየቆፈሩ ካፈራረሳት በኋላ በዚያ ተሰብስበው ያገኙትን ገንዘብ ይዘው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲሄዱ እሳቸውም አላህ ድልን ስላጎናጸፋቸው አመስግነው ገንዘቡን አከፋፈሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ዓለም በሞት ሲለዩ ወደ መቃብራቸው ለመውረድ የመጀመሪያው ሰው ለመሆን ሙጊራ ረዲየላሁ አንሁ ፈለገ። እናም ቀለበቱን ወደ መቃብሩ ጉድጓድ ውስጥ ወረወረና እንዲህ አለ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መቃብር ውስጥ ቀለበቴን ወረወርኩ። ይህንን ቀለበቴን ለማውጣት ወደ ጉድጓዱ ውስጥ ስገባም ከሞቱ በኋላ እርሳቸውን ለማየት የመጀመሪያው ሰው እሆናለሁ። ሙጊራ ከሙሰይለማ ጋር በተደረገው ጦርነትና በያርሙክ ውጊያ ላይም ተካፍሎ አንድ አይኑን አጥቷል። የመጀመሪያው ኸሊፋ አቡበከር ረዲየላሁ አንሁ ከሞቱ በኋላ ኃላፊነቱን የተረከቡት ዑመር ኢብኑል ኸጣብን ሰዎች የአላህ መልእክተኛ ምትክ ምትክ በሚል የተራዘመ አጠራር ይጠሯቸው ጀመር። በዚህ ጊዜ ዑመር ይሄ የተራዘመና የማይመች አጠራር ነው። አንድ ሰው ለኸሊፋነት በተመረጠ ጊዜ ሁሉ እንዲህ እያረዘምነው ልንሄድ አይገባም። እናንተ ምዕመናን ስትሆኑ እኔ ደግሞ አዛዣችሁ አሚራችሁ ነኝ አሉ። ሙጊራ ኢብኑ ሹዕባ በዚህ ጊዜ እንዲህ አለ፣ ስለዚህ እርስዎ የምዕመናን አዛዥ ነዎት ማለት ነው። በዚህም ዑመርን ረዲየላሁ አንሁ የምዕመናን አዛዥ ወይም አሚር አልሙእሚኒን ብሎ ለመጥራት የመጀመሪያው ሰው ሆነ። ዑመር ሙጊራህን የባህሬን ገዢ አድርገው ሾሙት። እዚያ ብዛት ያላቸው የማጂ ወይም ደግሞ ዞሮአስተር ሃይማኖት ተከታዮች ይገኙ ነበር። እነሱም ሙጊራን በጣም ይጠሉት ስለነበር የተለያዩ ተንኮሎችን በመሸረብ ኸሊፋው ከስልጣኑ እንዲያስወግዱት ይጥሩ ነበር። በዚህ ሂደት ላይ ሙከራቸው እንዳይከሽፍና ዑመር ረዲየላሁ አንሁ ሙጊራህን ወደ ቦታው መልሰው እንዳያስቀምጡት በጣም ጥንቃቄ ያደርጉ ነበር። በአንድ ወቅት 100,000 ዲርሃም ካሰባሰቡ በኋላ መሪያቸው ያንን ገንዘብ ወደ ዑመር ረዲየላሁ አንሁ ይዞ በመሄድ እንዲህ አለ። ይሄ ሙጊራ የሰረቀው ገንዘብ ሲሆን እኔ በአደራ እንዳስቀምጥለት የሰጠኝ ነው። ዑመር ረዲየላሁ አንሁ ሙጊራን ካስጠሩት በኋላ ስለ ገንዘቡ ጠየቁት። ብልሃተኛው ሙጊራ እንዲህ አለ፣ ይሄ መሪ ዋሽቷል። ገንዘቡ 200,000 ዲርሃም ነው። ለምንድን ነው የሰረከው? በማለት ዑመር ኢብኑል ኸጣብ ጠየቁት። ብዙ ልጆች ስላሉኝ ነው አለ ሙጊራ ረዲየላሁ አንሁ። ይህን የሰማው መሪ በድንጋጤ እየተርበተበተ ሙጊራ እርሱ ዘንድ ምንም አይነት ገንዘብ እንዳላስቀመጠ እየማለ ይናገር ጀመር። ዑመር ረዲየላሁ አንሁ ሙጊራን ትኩር አድርገው ከተመለከቱት በኋላ ለምንድን ነው እንዲህ ያደረግከው? አሉት። መልሱ አጭር ነበር። ላዋርደው ፈልጌ ነው የሚል።
የሙጊራ ረዲየላሁ አንሁ የዕድሜ ልክ ጓደኛ ኩበይሳ ኢብኑ ጃቢር እንዲህ ይላል። እኔ የሙጊራ ኢብኑ ሹዕባ ጓደኛ ነበርኩ። በአንድ ከተማ ውስጥ 8 የመውጫ በሮች ቢኖሩና በማንኛውም በር ለመውጣት ዘዴኛና አታላይ መሆን ቢያስፈልግ ሙጊራ በሁሉም በሮች መውጣት ይችላል። አንድ ጊዜ ዑመር ኢብኑ አልኸጣብ ሙጊራን የኩፋ አገረ ገዢ አድርገው ሾሙት። ሆኖም ወዲያው ሐሳባቸውን ቀይረው አማር ኢብኑ ያሲርን ሾሙ። የኩፋ ሰዎች በአማር ላይ ስሞታ ሲያሰሙ ዑመር ሻሩትና ጁበይር ኢብኑ ሙጥዒምን ሾሙ። በዚያ ጊዜም ጁበይርን እንዲህ አሉት፣ ይህን ምስጢር ለማንም እንዳትናገር። ዘደኛው ሙጊራ ዑመርና ጁበይር ለምክክር መቀመጣቸውን ሲያውቅ ባለቤቱን ምግብ አዘጋጅታ ወደ ጁበይር ቤት እንድትሄድና ወደ ኩፋ ለሚያደርጉት ጉዞ የሚሆን ስንቅ ማምጣቷን እንድትገልጽላት አዘዛት። የሙጊራ ባለቤት እንደታዘዘችው ወደ ጁበይር ረዲየላሁ አንሁ ቤት ስትሄድ የጁበይር ባለቤት በፈገግታ ተቀብላ ስለ ስጦታዋም አመሰገነቻት። ሙጊራም የጁበይር ሹመትና ወደ ኩፋ መሄድ እውነት መሆኑን ሲያረጋግጥ ወደ ዑመር ረዲየላሁ አንሁ ሄዶ እንዲህ አላቸው፣ አዲስ የሾሙትን ሰው አላህ ይባርከው። ዑመር ረዲየላሁ አንሁ ሙጊራን በመርማሪ አስተያየት ሲመለከቱት ፈገግ አለና ጁበይር ኢብን ሙጥዒምን ለኩፋ መሾመውን ማለቴ ነው አለ። ዑመር እንዲህ አሉ፣ ይህን ምስጢር ለማንም ሰው እንዳይናገር አስጠንቅቄው ነበር ካሉ በኋላ የጁበይርን ሹመት ሰርዘው ሙጊራን ራሱን ሾሙት። እሱም ዑመር ረዲየላሁ አንሁ እስኪሞቱ ድረስ በኩፋ አገረ ገዢ እንደሆነ ቆየ። አንድ ጊዜ ደግሞ አንድ አረብ ወጣትና ሙጊራ የሆነች ሴትን ለማግባት ተወዳዳሪ ሆነው ቀረቡ። ወጣቱ ለግላጋና መልከ መልካም ነበር። ሴትየዋ ሁለቱ ሰዎች እሷን ለማግባት ያሳዩትን ፍላጎት ከሰማች በኋላ እንዲህ የሚል መልእክት ላከችባቸው። ሁለታችሁም ከኔ ጋር ጋብቻ ለመመስረት ፍላጎት እንዳላችሁ ተገንዝቤያለሁ። ሆኖም ግን ሁለታችሁንም በአካል ሳላያችሁና ንግግራችሁንም ሳልሰማ መልስ ልሰጣችሁ አልችልም። ስለዚህ ወደ እኔ እንድትመጡ እፈልጋለሁ አለቻቸው። ወጣቱ ሰውና ሙጊራ እንደታዘዙት ሴትየዋ በሚገባ ልታያቸውና ድምፃቸውንም ልትሰማ በሚያስችላት ሁኔታ ተቀመጡ። የወጣቱን መልከ መልካምነትና ተክለሰውነት ማማር ያስተዋለው ሙጊራ ተስፋ እንደ መቁረጥ አለ። ምክንያቱም ተአምር ካልተፈጠረ በስተቀር ሴትየዋ ከወጣቱ አስበልጣ ልትመርጠው እንደማትችል በመገንዘቡ ነው። ይሁን እንጂ ምንጊዜም ጮሌና ዘደኛ በመሆኑ ወጣቱን ተቀናቃኙን እንዲህ አለው፣ እንደማስተውልህ መልከ መልካምና አንደበተ ርቱዕ ነህ። ሌላስ ባህሪ አለ? ወጣቱ ሰውም ሲመልስ አዎ፣ ብዙ ባህሪያቶች አሉኝ በማለት መዘርዘር ቀጠለ። ሙጊራ ጥያቄ አቀረበ። ባለቤትህን ስለመደገፍስ ምን ታስባለህ? ኦ፣ እኔ በጣም ጥንቁቅና ገንዘብን በተመለከተ እያንዳንዷ ድንቡሎ የት እንደገባች የምተሳሰብ ሰው ነኝ። የወጣቱን ስስታምነት የተገነዘበው ሙጊራ ሴትየዋን እንድትሰማው ድምፁን ከፍ በማድረግ እንዲህ አለ። እኔ ግን የኔ ወንድም አለ፣ እኔ ግን በርከት ያለ ገንዘብ በቤት አስቀምጥና ባለቤቴ የሚያስፈልጋትን እያነሳች እንድትጠቀምበት አደርጋለሁ። እሷ ማለቁን እስካልነገረችኝ ድረስም የገንዘቡን ማለቅና አለማለቅ አልቆጣጠራትም በማለት ሙጊራ ቸር መሆኑን ሴትየዋ እንድታውቅ አደረገ። የሁለቱን ሰዎች ንግግርና ሐሳብ ስታደምጥ የቆየችው ሴትየዋ እንዲህ አለች። በአላህ እምላለሁ፣ ስለሚያወጣው ገንዘብ ግድ የሌለው ይሄ ሽማግሌ ያወጣውን ገንዘብ በጥንቃቄ ከሚያሰላ ወጣት ይሻለኛል በማለት ሙጊራን ለማግባት ወሰነች ይባላል። ሰዎች ለዓሊ ብኑ አቡ ጣሊብ ረዲየላሁ አንሁ ታማኝነታቸውን በመግለጽ ለኸሊፋነታቸው እውቅና ሲሰጡ ሙጊራ ረዲየላሁ አንሁ እንዲህ አለ። የምዕመናን አዛዥ፣ ለእርስዎ የሚሆን ምክር አለኝ። ምንድን ነው እሱ? በአስተዳደሮ ላይ መረጋጋት እንዲኖር የሚሹ ከሆነ ጠልሃ ኢብኑ ዑበይዱላህን ለኩፋ አገረ ገዢ አድርገው ይሾሙት። ዙበይር ኢብኑ ልዓዋምን ደግሞ ለበስራ፣ ሙዓዊያን ደግሞ ለሶሪያ አገረ ገዢ ያድርጉት። ይህን በማድረጎ ታማኝነቱን ማግኘት ይችላሉ። አስተዳደሮ መረጋጋቱን ሲያረጋግጡ ግን የሚፈልጉትን እርምጃ መውሰድም ይችላሉ አለ። ጣልሃንና ዙበይርን በተመለከተ ሁኔታውን አጤነዋለሁ። ሙዓዊያን በተመለከተ ግን እንደ ማንኛውም ሙስሊም ሰው ታማኝነቱን እንዲገልጽልኝና ኸሊፋነቴን እንዲቀበል እፈልጋለሁ። ከዚያ ውጭ ግን በዚያ ቦታ ላይ እንዲቆይ አልፈልግም። ታማኝነቱን ሊገልጽ ካልፈለገ በእኔና በእርሱ መካከል አላህ ይፈርዳል አሉ።
አሊ ረዲየላሁ አንሁ። በቀጣዩ ቀን ማለዳ ላይ ሙጊራ ረዲየላሁ አንሁ ወደ አልይ መጣና እንዲህ አላቸው።
ትናንት ያቀረብኩልዎትን ምክር እንደገና ስመረምረው የእርስዎ ሐሳብ ትክክል ሲሆን የእኔ ግን የተሳሳተ መሆኑን ደርሼበታለሁ
አላቸው። አሊ ረዲየላሁ አንሁ የሙጊራን ዘዴኛነት ጠንቅቀው ያውቃሉ። እናም እንዲህ አሉ። ምን እንዳሰብክ ደርሼበታለሁ። በመጀመሪያው ቀን በትክክል ምክርህን ለገስከኝ፣ በሁለተኛው ቀን ግን አታለልከኝ። በአላህ ምላለው ምንም እንኳ ዓለማዊ ጉዳዮቼን ቢያበላሽብኝም ከሃይማኖቴ ጋር የማይስማማ ማንኛውንም ነገር አልፈጽምም። በዓሊይና በሙዓዊያ መካከል የተከሰተው አለመግባባት እየተካረረ በሄደ ጊዜ ሙጊራ ኢብኑ ሹዕባ ወደ ሰቂፍ በመሄድና ሁለቱንም ከመደገፍ በመራቅ ገለልተኛ መሆንን መረጠ። ዓሊ ረዲየላሁ አንሁ ከተገደሉ በኋላ ሙዓዊያ ስልጣኑን በጨበጠ ጊዜ ሙጊራ ወደዚያ ሄዶ በሙዓዊያ የኩፋ አገረ ገዢ እንዲሆን ተሾመ። በኩፋ ሳለም በእርሱና በመስቀላ ኢብኑ ሁበይራ መካከል ግጭት ተፈጠረ። ሙጊራ ራሱን ዝቅ በማድረግና የተሸናፊነት ስሜት በማንጸባረቅ ሲናገር፣ መስቀላ ግን በተቃራኒው ሙጊራ ውሸታም መሆኑን በመናገር ተጠያቂ ከማድረጉም በላይ ስድብም ጨመረለት። ይህን የመስቀላን ንግግር ሰዎች እንዲመሰክሩ በማድረግ ሙጊራ ወደ ሸሪዓ ዳኛ ወይም ቃዲ ሄዶ ከሰሰው። ዳኛው የመስቀላን ጥፋተኝነት ካረጋገጠ በኋላ በጅራፍ እንዲገረፍም አደረገው። ከዚያ በኋላ መስቀላ ሙጊራ ባለበት ከተማ ከእርሱ ጋር አብሮ ላለመኖር ወሰነ። ከዚያም በኑ ሸይባን ወደሚባሉትና ምድረ በዳ ውስጥ ወደሚኖሩት ዘመዶቹ ሄዶ ተቀመጠ። በ50ኛው ዓመተ ሂጅራ የሙጊራን መሞት ከሰማ በኋላ መስቀላ ወደ ኩፋ ሲመለስ እዚያ በሚኖሩት የበኑ ሸይባን ጎሳ አባላት የእንኳን ደህና መጣ አቀባበል ተደረገለት። መስቀላ ከእነርሱ ጋር ከተሰነባበተ በኋላ ስለ ሰቂፍ መካነ መቃብር ጠየቃቸው። የጎሳው ሰዎች ቦታውን ሊያሳዩት ሲወስዱት ድንጋይ ሰብስበው ይዘው ነበር። መስቀላ ምን እያደረጋችሁ ነው ሲል ጠየቃቸው። የሙጊራን መካነ መቃብር ስታይ ልትወግረው ትችላለህ ብለን በማሰብ ነው እንግዲህ ድንጋይ ያዘጋጀንልህ አሉት። እነዚህን ድንጋዮች ወደዛ ጣሉ አለ መስቀላ። ከዚያም የሙጊራ ረዲየላሁ አንሁ መቃብር ጋር ሲደርስ እንዲህ አለ። በአላህ እምላለሁ እስከማውቅህ ድረስ ጓደኞችህን መርዳት የምትወድ በጠላቶችህ ላይም ታጋሽ ነበርክ። መስቀላ ንግግሩን በመቀጠል እንዲህ አለ። በአላህ እምላለሁ በጠላቶችህ ላይ ኃያል፣ ለጓደኞችህ ደግሞ በጣም ደግ ሰው ነበርክ በማለት አልፎ ሄደ። ሙጊራ ኢብኑ ሹዕባ ረዲየላሁ አንሁ። የተወደዳችሁ የተስቢህ ካፌ ቤተሰቦቻችን፣ ሙጊራ ኢብኑ ሹዕባ ታሪኩ ይህን ይመስል ነበረ። ከታሪኩ በርካታ ቁም ነገሮችን ትቀስማላችሁ ብለን እናስባለን። ወዳችሁት ከሆነ ደግሞ like ና share አድርጉልን። በተለይ ሐሳብ ካላችሁ፣ አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ ማስፈራችሁን አትርሱ። ተስቢህ ካፌን እስካሁን ያልተቀላቀላችሁ subscribe አድርጉና የደውሉን ምልክት ተጫኑ። ሌሎች ጓደኞቻችሁም ቻናላችንን እንዲቀላቀሉ ጋብዙልን። የዛሬው የምድራችን ወርቃማው ትውልድ 29ኛው ክፍል መሰናዶ በዚህ ተጠናቋል። በሚቀጥለው ዝግጅታችን ደግሞ በሌላ ርዕሰ ጉዳይ እንመጣለን። እስከዛው ድረስ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ይብዛላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።